11 ሰዎችን ሹመት ዛሬ አጸደቀ። ከመካከላቸው ፕሮፌሰር መስፍን አርአያ በኮሚሽኑ ሰብሳቢነት፣ ወይዘሮ ሂሩት ገብረስላሴ ደግሞ በኮሚሽኑ ምክትል ሰብሳቢነት ተሰይመዋል። በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር በምትገኘው በሰቆጣ ከተማና አካባቢው የቀጠለው የመብራትና የውሃ ችግር ለከፋ ማህበራዊና ኢኮኖሚያዊ ቀውስ ዳርጎናል ሲሉ ነዋሪዎች አማረሩ። በተለይ የኤሌክትሪክ እጦት በማገገም ላይ የነበረው የተፈጥሮ ሀብት እንደገና እንዲመናመን እያደረገ ነው ሲሉም ለዶይቼ ቬለ ተናግረዋል። በምስራቅ ዩክሬን የከባድ መሳሪያ ድብደባ በቀጠለበት በአሁኑ ወቅት የዓለም መሪዎች ሩሲያ ዩክሬንን እንዳትወር ለመከላከል ይረዳል ያሉትን ሌላ ዲፕሎማሲያዊ ጥረት ቀጥለዋል። ዋይት ሀውስ ዛሬ እንዳስታወቀው ሩሲያ በዩክሬን ላይ ጥቃት ከመሰንዘር ከተቆጠበች የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከሩሲያ አቻቸው ቭላዲሚር ፑቲን ጋር ተገናኝተው ለመነጋገር በመርህ ደረጃ ተስማምተዋል። ዜናው በዝርዝር። የኢትዮጵያ የሕዝብ ተወካዮች ምክር ቤት በቅርቡ ስራ ይጀምራል ለተባለው ለሀገራዊ ምክክር ኮሚሽን ኮሚሽነርነት የተመረጡ 11 ሰዎችን ሹመት ዛሬ አጸደቀ። ምክር ቤቱ ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባ ነው በአብላጫ ድምፅና በአምስት ድምፀ ተአቅቦ ሹመቱን ያጸደቀው። በዚሁ መሰረት ፕሮፌሰር መስፍን አርአያ በኮሚሽኑ ሰብሳቢነት፣ ወይዘሮ ሂሩት ገብረስላሴ ደግሞ በኮሚሽኑ ምክትል ሰብሳቢነት ተሹመዋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ የኮሚሽኑ ሰብሳቢዎችና አባላት ከፍተኛ የትምህርት ዝግጅትና የስራ ልምድ እንዳላቸው ለምክር ቤቱ ተናግረዋል። የኮሚሽነሮቹ ምርጫ ሂደትም አሳታፊ፣ ተአማኒና ገለልተኛ ሲሉ ገልጸው በአባላቱ ምርጫ ወቅት የነበረው ንቁ ተሳትፎ በውይይቱ ላይም እንዲቀጥል አሳስበዋል።
በተቻለ መጠን ብቃትን ታሳቢ አድርገን የሀገራችን አካባቢዎችም በዚህ እንዲካተቱ በተቻለ መጠን እንዲካተቱ ለማድረግ ጥረት ተደርጓል። መላው የሀገራችን ሕዝብ በንቃት መሳተፍ ይኖርበታል። አሁን በዚህ ሂደት ኮሚሽነሮችን ስንለይ በንቃት ተሳትፎ ተደርጓል። በውይይቱ ሂደትም በንቃት መሳተፍ፣ ይህን ታሳቢ ያደረገ ስራ ኮሚሽነሮቹ የማስተባበር ሚና መጫወት ይኖርባቸዋል። የሕዝብ ተወካዮች ምክር ቤት በቂ ክትትል ያደርጋል።
ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው አገራዊ የምክክር ኮሚሽኑ መሰረታዊ በሚባሉ አገራዊ ጉዳዮች ላይ የተፈጠሩ ልዩነቶችን ምክንያቶች በመለየት ገለልተኛ ናቸው ተብለው በተሾሙት 11 ሰዎች እየተመራ ውይይት እንዲካሄድ ያደርጋል ተብሏል። 11ዱ ኮሚሽነሮች የተመረጡት ለኃላፊነቱ ከተጠቆሙት 632 ሰዎች መካከል ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ባለፈው ሳምንት የኮሚሽነሮቹ ምርጫ ሂደት ግልጽነት የጎደለው ነው ሲል እንዲዘገይ ጥያቄ አቅርቦ ነበረ። ሆኖም አቶ ታገሰ ፓርቲዎቹ አስፈላጊው መረጃ እንዲደርሳቸው ተደርጓል፣ አስተያየታቸውን እንዲሰጡም ተጠይቀዋል ሲሉ ዛሬ ለምክር ቤቱ መናገራቸውን ሶሎሞን ሙጬ ከአዲስ አበባ ዘግቧል። ዝርዝሩ በዜና መጽሔት ይቀርባል። በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር በምትገኘው በሰቆጣ ከተማና አካባቢው የቀጠለው የመብራትና የውሃ ችግር የዕለት ተዕለት ኑሯችንን እየተፈታተነ ነው ሲሉ ነዋሪዎች አማረሩ። ህብረተሰቡ በኤሌክትሪክ እጦት ምክንያት በአካባቢው በመልማት ላይ የነበረውን የተፈጥሮ ሀብት ለማገዶ በመጠቀም በመጀመሩ በማገገም ላይ የነበረው የተፈጥሮ ሀብት እንደገና እንዲመናመን እያደረገ ነው ሲሉ የከተማዋ ነዋሪዎች ገልጸዋል። የሰቆጣ ከተማና አካባቢው ከህወሀት ነጻ ከወጡ ወራት ቢቆጠርም መሰረታዊ የሆኑት የመብራትና የውሃ አገልግሎቶች በመቋረጣቸው ህብረተሰቡ የከፋ ማህበራዊና ኢኮኖሚያዊ ቀውስ ውስጥ እንደሚገኝ ነው ለዶይቼ ቬለ አስተያየታቸውን የሰጡ የሰቆጣ ነዋሪዎች በምሬት የሚናገሩት።
አላማጣ ከተያዘ በኋላ የመስመር ብልሽት ምናምን እዛ ከነሱ ስለሆነ የሚቆጣጠሩት ከአንድ ዓመት በላይ ይሆናል። የኤሌክትሪክ አገልግሎት የለም። ሰው ወፍጮ አሁን ማስፈጨት በጣም ከባድ ነው እዚህ ከተማ። በከተማ ውስጥ እንግዲህ በተለያየ መንገድ ከኤሌክትሪክ ጋር በተያያዘ እንቅስቃሴ የሚያደርጉ የዕለት ጉርሳቸውን የሚያገኙ ሰዎች አሉ። የከተማዋን ኢኮኖሚ በአጠቃላይ አቅሞታል፣ ተቋርጧልና በማህበረሰቡ ላይ ያለው ጫና በጣም ከባድ ነው። የማገዶ እንጨት በአካባቢው ትንሽ ቢሆን የነበረው የተፈጥሮ ሀብት በሙሉ እየተመናመነ ከሰል፣ እንጨት ምናምን በማምጣት ማለት በብዙ አይነት ጉዳት ነው እየደረሰ ያለው።
የነዋሪዎቹ ቅሬታ ትክክል መሆኑን የተናገሩት የዋግ ህምራ ብሔረሰብ አስተዳደር ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ዳግም ባይነሳኝ የአካባቢው ነዋሪ መብራት ከተቋረጠበት ከዓመት በላይ መሆኑን አስረድተዋል። በጄኔሬተሮች ኃይል ለማዳረስ ቢፈለግም ብዙዎቹ መለዋወጫቸው የተዘረፈና የተበላሹ በመሆናቸው ችግሩ ቀጥሏል ብለዋል። የሰቆጣ ከተማ ከንቲባ አቶ አሸብር ግርማ በበኩላቸው የውሃን ችግር ለመቀነስ የመከላከያ ሰራዊት ባደረገላቸው የጄኔሬተር ድጋፍ ችግሩን ለመፍታት እየተሞከረ መሆኑን አብራርተዋል።
ዋናነት የሚጠቀሰው የውሃ አቅርቦት ነው። መከላከያ ባደረገልን እገዛ በጀነሬተር እየተገፋ ለማስገባት የተጀመረ ነገር አለ። አሁንም ከነዳጅ አቅርቦት እጥረት ጋር ተያይዞ እሱም ቢሆን በተሟላ መንገድ እየቀረበ አይደለም። ውሃ አቅርቦትን ባለው አቅም በጀነሬተርም ቢሆን ባለው አቅም ለማቅረብ ጥረቶች እየተደረጉ ነው ያሉት።
ወትሮም ዝናብ አጠር በሆነው በብሔረሰብ አስተዳደሩ ጦርነቱ የዕለት ምግብ እጥረቱን እንዳባባሰው አስተያየት ሰጪዎች መናገራቸውን አለምነው መኮንን ከባህር ዳር ዘግቧል። ይህ ዶይቼ ቬለ DW ነው። ዛሬ ሶማሊያ ውስጥ የፑንትላንድን ፕሬዝዳንት ለመግደል ታስቦ የተጠመደ የተባለ ቦምብ ፈንድቶ የሁለት ሰዎችን ሕይወት አጠፋ። ቦምቡ የተጠመደው ሰሜን ምስራቅ ሶማሊያ ውስጥ የከፊል ራስ ገዟ የፑንትላንድ ፕሬዝዳንት የሰኢድ አብዱላሂ ዴኒ የመኪና አጀብ በሚያልፍበት መንገድ ላይ ነበረ። ፕሬዝዳንቱ ወደ ግዛቲቱ የንግድ ከተማ ወደ ቦሳሶ በመጓዝ ላይ ነበሩ። የሶማሊያን መንግስት የሚወጋው አሸባብ ኃላፊነቱን በወሰደበት በዚህ ጥቃት ዴኒ አደጋ ሳይደርስባቸው መትረፋቸውን ፖሊስ አስታውቋል። በዛሬው ጥቃት ሌሎች ሶስት ሰዎች ቆስለዋል። የአውሮፓ ህብረት በሩሲያ ላይ አሁን ማዕቀብ እንደማይጥል አስታወቀ። የህብረቱ የውጭ ጉዳዮች ፖሊሲዎች ኃላፊ ጆሴፕ ቦሬል ዛሬ ብራስልስ ውስጥ ከተካሄደው የአውሮፓ ህብረት አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ አስቀድሞ በሰጡት መግለጫ በሩሲያ ላይ ማዕቀብ የሚጣለው ጊዜው ሲደርስ ነው ብለዋል። ሩሲያ ልትወረኝ ነው የምትለው ዩክሬን ህብረቱ በሩሲያ ላይ ማዕቀብ እንዲጥል ጠይቃለች። የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ከዛሬው ስብሰባ ይህን እንደሚጠብቁም ብራስልስ ውስጥ አስታውቀው ነበረ። ቦሬል ግን አሁን ህብረቱ ከሩሲያ ጋር ተጨማሪ ንግግሮችን ለማካሄድ የሚደረጉ ጥረቶችን እንደሚደግፍ ገልጸው በአሁኑ ጊዜ በመሪዎች ደረጃም ይሁን በውጭ ጉዳይ ሚኒስትሮች ደረጃ በማንኛውም መንገድ በጠረጴዛ ዙሪያ ቁጭ ብሎ በመነጋገር ጦርነቱን ለማስቆም መሞከር እጅግ አስፈላጊ ጉዳይ ነው ብለዋል። በሩሲያ ላይ ቢያንስ የተወሰኑ ማዕቀቦችን ለመጣል አሁን ጥሩና ህጋዊ ምክንያቶች አሉ ብለን እናምናለን ያሉት ኩሌባ ግን ህብረቱ ስለ ማዕቀብ ከማውራት ይልቅ ተግባራዊ እንዲያደርገው አሳስበዋል። ኩሌባ ይህን ቢሉም የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮች በዛሬው ስብሰባቸው ባለፈው ወር ለዩክሬን በእቅድ የተያዘውን 1.2 ቢሊዮን ዩሮ የገንዘብ እርዳታና ብድር እንዲሁም በዩክሬን ጥያቄ መሰረት የዩክሬንን ወታደራዊ መኮንኖች የሚያሰለጥኑ ወታደራዊ መምህራን ተልዕኮ ላይ በመርህ ደረጃ ተስማምተዋል። በምስራቅ ዩክሬን የከባድ መሳሪያ ድብደባ በቀጠለበት በአሁኑ ጊዜ የዓለም መሪዎች ሩሲያ ዩክሬንን እንዳትወር ለመከላከል ይረዳል ያሉትን ሌላ ዲፕሎማሲያዊ ጥረት ቀጥለዋል። ዋይት ሀውስ ዛሬ እንዳስታወቀው ሩሲያ በዩክሬን ላይ ጥቃት ከመሰንዘር ከተቆጠበች የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን እና የሩሲያው አቻቸው ቭላዲሚር ፑቲን ተገናኝተው ለመነጋገር በመርህ ደረጃ ተስማምተዋል። ባይደንና ፑቲን በአካል ተገናኝተው ቢነጋገሩ የሩሲያን የዩክሬን ወረራ እቅድ ያስቀይራል የሚል ተስፋ ተጥሎበታል። ዩናይትድ ስቴትስ ዩክሬን ድንበር አቅራቢያ ሰፍረዋል የምትላቸው የሩሲያ ወታደሮች በማንኛውም ጊዜ ዩክሬንን ሊወሩ ይችላሉ ስትል ደጋግማ እየተናገረች ነው። ምንም እንኳን ሁለቱ መሪዎች በዩክሬን ቀውስ ላይ ተገናኝተው ለመነጋገር ተስማምተዋል ቢባልም ከሁለቱም በኩል የሚሰሙ አስተያየቶች ግን ውይይቱ መካሄዱን አጠራጣሪ ማድረጋቸው አልቀረም። ዋይት ሀውስ ሁለቱ መሪዎች ተገናኝተው የሚነጋገሩት ሩሲያ ዩክሬንን የማትወር ከሆነ ነው የሚል ቅድመ ሁኔታ አስቀምጧል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ደግሞ አሁን ስለታቀደው ጉባኤ ለመናገር ጊዜው ገና ነው ብለዋል። ሁለቱ መሪዎች የታሰበውን ጉባኤ ለማካሄድ እንዲስማሙ ለማግባባት የፈረንሳዩ ፕሬዝዳንት ኢማኑዌል ማክሮን ትናንት ያለማቋረጥ ተከታታይ የስልክ ጥሪዎችን ሲያደርጉ ማምሸታቸው ተዘግቧል። የማክሮን ጽሕፈት ቤት ባወጣው መግለጫም ሁለቱ መሪዎች በመርህ ደረጃ ጉባኤ ለማካሄድ ከዚያ በኋላም ሌሎች መሪዎችን ያካተተ ሰፋ ያለ ጉባኤ ለመጥራት ተስማምተዋል። በኮሮና ተህዋሲ መያዛቸው ትናንት የታወቀው የብሪታንያዋ ንግስት ኤልሳቤጥ በዚህ ሳምንት ከሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን ጋር በስልክ እንደሚነጋገሩና ሌሎችም ቀጠሮዎቻቸውን እንደማይሰርዙ ተዘገበ። የባኪንግሃም ቤተ መንግስት ትናንት እንዳለው የ95 ዓመቷ ንግስት ኤልሳቤጥ መካከለኛ የሚባል የጉንፋን ምልክቶች እንደነበራቸው አስታውቆ ቀለል ያሉ ስራዎችን ማካሄዳቸውን ይቀጥላሉ ብሎ ነበር። በዚሁ መሰረት ረቡዕ ከቦሪስ ጆንሰን ጋር መደበኛውን ሳምንታዊ ንግግር ያካሂዳሉ ተብሏል። ከውጭ አምባሳደሮች ጋር የሚደረጉ ቀጠሮ የተያዘላቸውን የቪዲዮ ንግግሮችንም ለማካሄድ እንደታቀደም ነው በኪንግሃም ያሳወቀው። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹ። የኢትዮጵያ የሕዝብ ተወካዮች ምክር ቤት በቅርቡ ስራ ይጀምራል ለተባለው ለሀገራዊ ምክክር ኮሚሽን ኮሚሽነርነት የተመረጡ 11 ሰዎችን ሹመት ዛሬ አጸደቀ። በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር በምትገኘው በሰቆጣ ከተማና አካባቢው የቀጠለው የመብራትና የውሃ ችግር ለከፋ ማህበራዊና ኢኮኖሚያዊ ቀውስ ዳርጎናል ሲሉ ነዋሪዎች አማረሩ። በምስራቅ ዩክሬን የከባድ መሳሪያ ድብደባ በቀጠለበት በአሁኑ ወቅት የዓለም መሪዎች ሩሲያ ዩክሬንን እንዳትወር ለመከላከል ይረዳል ያሉትን ሌላ ዲፕሎማሲያዊ ጥረት ቀጥለዋል። ዜናው በዚሁ አበቃ።
ሂሩት መለሰን ለምሽቱ የዓለም ዋና ዋና ዜናዎች ቅንብር አመሰግናለሁ። በመከታተል ላይ ያላችሁት ዶይቼ ቬለን ነው።
የዜና መጽሔት።
ከዓለም ዜና እንደተከታተልነው የሕዝብ ተወካዮች ምክር ቤት ዛሬ የአገራዊ ምክክር ኮሚሽን ኮሚሽነሮች ሹመትን አጽድቋል። የኮሚሽኑ ሰብሳቢዎችና አባላት ከፍተኛ የትምህርት ዝግጅትና የስራ ልምድ ያላቸው መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናግረዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ተጨማሪ ዘገባ ልኮልናል።
ለሀገራዊ ምክክር ኮሚሽኑ 632 ጥቆማዎች ቀርበው ከነዚህም መካከል 11ዱ ተለይተው ዛሬ በምክር ቤቱ ቀርበው ቃለ መሐላ ፈጽመው ሹመታቸውን ተረክበዋል። ፕሮፌሰር መስፍን አርአያ የኮሚሽኑ ሰብሳቢ፣ ወይዘሮ ሂሩት ገብረስላሴ ምክትል ሰብሳቢ፣ ዶክተር ተገኘ ወርቅ ጌቱ፣ አምባሳደር አይሮሪት መሐመድ፣ ወይዘሮ ብሌን ገብረ መድህን፣ ዶክተር ዮናስ አዳዬ፣ አቶ ዘገየ አስፋው፣ አቶ መላኩ ወልደ ማርያም፣ አምባሳደር መሐመድ ድሪር፣ አቶ ሙልጌታ አጎና ዶክተር አምባይ አጎታ የኮሚሽኑ አባል ሆነው ተለይተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ሂደቱ አሳታፊ፣ ግልጽ፣ ተአማኒነት ያለውና ገለልተኝነትን ያረጋገጠ እንዲሆን ተደርጎ ተሰርቷልም ብለዋል።
በተቻለ መጠን ብቃትን ታሳቢ አድርገን የሀገራችን አካባቢዎችም በዚህ እንዲካተቱ በተቻለ መጠን እንዲካተቱ ለማድረግ ጥረት ተደርጓል። መላው የሀገራችን ሕዝብ በንቃት መሳተፍ ይኖርበታል። አሁን በዚህ ሂደት ኮሚሽነሮችን ስንለይ በንቃት ተሳትፎ ተደርጓል። በውይይቱ ሂደትም በንቃት መሳተፍ፣ ይህን ታሳቢ ያደረገ ስራ ኮሚሽነሮቹ የማስተባበር ሚና መጫወት ይኖርባቸዋል። የሕዝብ ተወካዮች ምክር ቤት በቂ ክትትል ያደርጋል።
በምክር ቤቱ ሁለተኛ አስቸኳይ ስብሰባ ከተገኙት 335 አባላት በ5 ድምፅ ተአቅቦ በአብላጫ ድምፅ በጸደቀው የኮሚሽነሮች ሹመት ላይ ተሿሚዎቹ ብርቱ ስራ ይጠብቃቸዋል ሲሉ የምክር ቤቱ አባላት ከወዲሁ አሳስበዋል።
ይሄ የሀገራዊ ምክክር ለኢትዮጵያችን ለአንዴና ለመጨረሻ ጊዜ ከዚህ ከጨለማው ምዕራፍ ወደ ብርሃን የምንሸጋገርበት ወርቃማ እድል እንደሆነ ይሰማኛል። ምክር ቤቱ ባመነበት ጊዜ ግን የእነዚህን የኮሚሽነሮች ሹመት ድጋሚ ሊያጤን እና ማስተካከያ ሊያደርግ የሚችል መሆኑ ያን እድል በሚሰጥ ሁኔታ ብናየው።
ከምንም በላይ የኢትዮጵያ ሕዝብ እነዚህ ሰዎች ላይ ተስፋ ያደርጋል። ለሕሊናቸውና ለሕሊናቸው ሲሉ ከዚህ በኋላ እንዲህ አይነት እንደ ገመድ የሚያጓትቱን ጉዳዮች ለአንዴና ለመጨረሻ ጊዜ እንዲቋጩ ትልቅ ኃላፊነት ስላለባቸው የኢትዮጵያ ሕዝብም ከዚህ በኋላ በማይጠቅም አጀንዳ እየተነታረከ ኢትዮጵያን ወደኋላ የሚያስቀሩ ጉዳዮች መፍትሄ እንዲያገኙ ይፈልጋል። ስለዚህ ኃላፊነታቸውን እንዲወጡ እጅግ አደራ ማለት እፈልጋለሁ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ባለፈው ሳምንት ሂደቱ ግልጽነት የጎደለ ነው በሚል እንዲዘገይ ጥያቄ አቅርቦ ነበር። አፈ ጉባኤ ታገሰ ጫፎ እንደሚሉት ከሆነ ግን ፓርቲዎቹ በሂደቱ አስተያየታቸውን ተጠይቀዋል። የዜግነትን ጉዳይን በተመለከተም በደንብ አጣርተናል፣ ጉዳዩንም በጥንቃቄ የከወነው ነው ብለዋል።
የፖለቲካ ፓርቲ የጋራ ምክር ቤት አመራሮችን እኔ የራሴ ቢሮ ጠርቼ 632 እጩ ከነ profile ኡ ሙሉ ሰጥቼ፣ short list የተደረገውን 75 የተባለውን 42 የተባለውን በሙሉ ሰጥቼ አስተያየት እንዲሰጡ፣ ሀሳብ እንዲሰጡ ማለት ነው። እስከዚህ ተሄዷል ማለት ነው። ከ40 ያላነሱ ሲቪል ማህበራት በሙሉ እዚህ እንዲገኙ ተደርጓል። 30 የሚጠጉ የተፎካካሪ ፓርቲ መሪዎች እና ወኪሎቻቸው አስተያየት እንዲሰጡ ተደርጓል ማለት ነው።
የዚሁ ኮሚሽን ሰብሳቢ ሆነው የተሾሙት ፕሮፌሰር መስፍን አርአያ ስራው የመላው ኢትዮጵያውያን መሆኑን ጠቅሰው የማስተባበር ኃላፊነታቸውን ግን ከባልደረቦቻቸው ጋር ሆነው በቅንነት እንደሚያከናውኑ ቃል ገብተዋል።
ለረጅም ጊዜ ያላግባቡንን ነገሮች ነቅሰን አውጥተን በሚገባ ተነጋግረን መፍትሄ መፈለግ ነው። ምክንያቱም ሀገራችን ከሚገባት በላይ ሰላም ተርባ ከርማለች። ጦርነት ውስጥ ያለችው፣ መፈናቀል አለ፣ ረሃብ አለ። በተለይ ሴቶችና ሕጻናት በየቦታው ተጎድተው ስናይ አእምሯችን ይደማል። ድህነታችን በሌላ በኩል አለና ይሻላልና መፍትሄ ነው ብለን የምናስበው ወደ መግባባቱ መጥተን መፍትሄውን በጋራ መፈለግ ነው። የእኛ የኮሚሽኑ ስራ ማመቻቸት ነው። እኛ ወሳኞች አይደለንም። ሁላችንም በጋራ የምንሰራው ነው ብዬ አስባለሁ።
የሀገራዊ ምክክር ኮሚሽኑ ተጠሪነት ለሕዝብ ተወካዮች ምክር ቤት ነው። መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠርም ገለልተኛ ናቸው ተብለው ዛሬ በተመረጡት 11ዱ ኮሚሽነሮች አማካኝነት እየተመራ ስራው ወደፊት ይቀጥላል ተብሏል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ታላቁ የኢትዮጵያ ህዳሴ ግድብ አገልግሎት መጀመርና ቀጣይ ዲፕሎማሲ ሁለተኛው የዜና መጽሔታችን ነው። ኢትዮጵያ በአባይ ወንዝ ላይ የገነባች የምትገኘው የኃይል ማመንጫ ግድብ በትናንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የአገሪቱ ባለስልጣናት በተገኙበት የመጀመሪያ ዙር የኃይል ማመንጨት ስራ ተበስሯል። የግድቡ ኃይል የማመንጨት መጀመር ሲስተዋል ለነበረው ዲፕሎማሲያዊ ውጥረቶች መለሳለስ ዋስትና ይሆን ይሆን? የአዲስ አበባ ወኪላችን ስዩም ጌቱ ዝርዝር ዘገባ ልኮልናል።
ግድቡ ካሉት 13 ተርባይኖች መካከል 375 ሜጋዋት ኃይል የማመንጨት አቅም ባለው በአንዱ ተርባይን አሳክቷል የተባለው የኃይል ማመንጨት ስራ በትናንትናው ዕለት ይፋ ሆኗል። የፕሮጀክቱ ዋና ስራ አስፈጻሚ ኢንጂነር ክፍሌ ሆሮ በተለይም ለዶይቼ ቬለ እንደገለጹትም ግድቡ ያመነጨው የኤሌክትሪክ ኃይል በሁለት መስመሮች አገልግሎት ላይ ወደ መዋልም ተሸጋግረዋል።
ሁሉ ቦታ የሚመነጨው ኤሌክትሪክ አንድ national grid የሚባል አለ። ስለዚህ ከ national grid ጋር ተያይዘዋል። 500 ኪሎ ቮልት መስመርና 400 ኪሎ ቮልት መስመሮች አሉ ከኛ የሚወጡ፣ አንዱ በበለሳ አድርጎ በደብረ ማርቆስ አዲስ አበባ የሚሄድ፣ አንዱ በዲዴሳ በሆለታ አዲስ አበባ የሚሄድ አሉ። ሁለት መስመሮች ተዘርግተዋል።
እንደ ግድቡ ስራ አስፈጻሚ ማብራሪያ የግድቡ የግንባታ ጊዜ መጓተት ዘርፈ ብዙ ዋጋንም ያስከፈለ ሆኗል።
አሁን ባለው estimate 202 ቢሊዮን ብር አካባቢ ያስፈልገዋል። በአጠቃላይ ምንድን ነው፣ ባጀት ሲደረግ እኛ ኮንትራት የፈረምነው በዩሮ ነው። የዩሮ ኮንትራት ስንፈርም በዛን ወቅት የነበረው 1 ዩሮ 22 ብር ነው። በሱ ስታባዛው nearly 80 አካባቢ ነው። ያንኑን ዩሮ በዛሬ ላይ አባዛው። ትልቁ እንትን ያለው የ currency inflation ነው። ሁለተኛው ደግሞ ፕሮጀክቱ በመዘግየቱ ተጨማሪ ክፍያዎች ተከፍለዋል። ሀገሪቷን ትልቅ ዋጋ አስከፍለዋል።
አሁን ተርባይኖቹ 13 ናቸው የተባሉት። መጀመሪያ አካባቢ 16 ያህል ተርባይኖች
ነበረ። 16 ተርባይን ነበረ።
ለምን ሊቀንስ ቻለ?
መጀመሪያ አካባቢ ወደ 6450 ሜጋዋት ያመነጭ አቅም አለው ይባላል። ግን የሚያመነጨው energy 15,760 gigawatt hour፣ ዛሬም 15,760 gigawatt hour ነው የሚያመነጨው። አሁን 16ን ብታደርግ የምታመነጨው energy ስንት ነው? 15,760። 13ን ተርባይን ብታደርገው 15,760 ነው። ምን ማለት ነው? የተርባይን ቁጥር energy ውን በ1 kilowatt hour ም አይጨምርም። እነሱ energy ውን የ moving water ኡን ወደ mechanical ከዛ ወደ electrical energy መለወጥ ብቻ ነው ስራቸው። Energy converters ናቸው እንጂ energy generate አያደርጉ።
የተርባይኖቹ መብዛት
ወጪ ነው እንጂ ጥቅም የለውም። ግን ምንድን ነው፣ ቁጥሩን የምትወስነው system ኤ እንዴት ነው፣ በከፍታ ደረጃ ሲሄድ ስንት ይፈልጋል፣ በዝቅተኛ ደረጃ ተብሎ calculate ተደርጎ በዛ ነው እንጂ 50 ተርባይን እኮ መደርደር እንችላለን። ግን ትርጉሙ ምንድን ነው ነው? ምክንያቱም የምታመነጨው energy አንድ አይነት ነዋ። ምንም impact የለውም ልልህ ብዬ ነው።
አሁን ላይ የግንባታ ሂደቱ 84% መሻገሩ የሚነገርለት ታላቁ የኢትዮጵያ ህዳሴ ግድብ እስካሁን 163 ቢሊዮን ብር ገደማ ወጪ አስወጥቷል። በቀጣይ 3 ዓመታት አጠቃላይ 202 ቢሊዮን ማለትም ቀሪው 16 በመቶውን ግንባታ ለማጠናቀቅ 40 ቢሊዮን ብር ገደማ እንደሚያስፈልግና በቀጣይነት ግን በሂደት ሌሎች ተርባይኖችን ወደ ስራ የማስገባቱ ስራ እንደሚቀጥልም ስራ አስኪያጁ አብራርተውልናል። በብዙ መልኩ ከታችኛው የተፋሰስ ሀገራት ጋር ኢትዮጵያን ሲያወዛግብ የቆየው የግድቡ ግንባታ አሁን ላይ አገልግሎት ወደ መስጠት መሸጋገሩ የዲፕሎማሲውን ሙግት ያቃልል ወይስ ይበልጥ ያባብስ ይሆን ሲል የውሃ ሀብት አስተዳደር የግል አማካሪ የሆኑትን ፈቅ አህመድ ነጋሽን ጠይቄያቸዋለሁ።
ጫን እያለ ነው የሚሄደው። ከዚህ በኋላ በተለይ ሙሉ በሙሉ እስኪያልቅ ድረስ እነሱ ጫና እየጨመረ ነው የሚሄደው። ግድቡ ካለቀ በኋላ ደግሞ ያው ይቀንሳል፣ ግን ያው ጭቅጭቁ የሚቀር አይደለም። እነሱ አንደኛው ኢትዮጵያ በምንም መልኩ ውሃውን መጠቀም የለባትም ነው። ምክንያቱም ኃይል ካመነጨች ገንዘብ ታገኛለች። ገንዘብ ካገኘች ደግሞ ሌላ የመስኖ እና ውሃን የሚቀንሱ ስራዎች ልትገነባ ትችላለች። ሌላኛው እነሱ የሚፈልጉት ህጋዊ ማዕቀፍ ማግኘት ነው። ከላይኛው ተፋሰስ ጋር ባይቀበሉትም ግን አለኝ የምትላቸው ስምምነቶች አሉ። በዚህ አጋጣሚ ግብጽ የምትፈልገው የሆነ ስምምነት አስፈርማ ኢትዮጵያን በቀጥታ ሞቶ በተዘዋዋሪ እውቅና የሚሰጥ ውሃ አለቃቀቅ ስምምነት ይፈልጋሉ። ለምሳሌ አሜሪካ ከአሁን በፊት አዘጋጅታ የነበረ ስምምነት ላይ minimum guaranteed release የሚባል ነገር አለ። ለምሳሌ ያ ዝቅተኛ 35 ከሆነ ያ 35 ቢሊዮን የግብጽ የውሃ ድርሻ ነው ብላ እውቅና ሰጥታለች ማለት ነው።
ከ10 ዓመታት በላይ ያስቆጠረው የግድቡ ግንባታ ላይ ከታችኛው ተፋሰስ ሀገራት ጋር የሚደረገው ድርድር ምናልባት በቀጣይ መቋጫስ ያገኝ ይሆን?
በጣም አስቸጋሪ የሆነው ሀገራቶቹ እየተደራደሩ ያሉት በግድቡ ላይ ብቻ አይደለም። እነሱ የውሃ ድርሻ እውቅና እንዲሰጥ ይፈልጋሉ። ያን ደግሞ ኢትዮጵያ አታደርግም፣ ማድረግም አትችልም። በውሃ ላይ የተመሰረተ ድርድር እስከተካሄደ ድረስ ወደ ስምምነት ይመጣሉ የሚል እምነት የለኝም። ወደ ስምምነት ለመምጣት የተሻለ አማራጭ የሚሆነው ኃይል በማመንጨት አቅም ላይ ቢደራደሩ ነው።
ግድቡ ላይ ብቻ?
አዎ፣ ውሃውን ለሌላ ነገር የማትጠቀምበት ሁኔታ ነው እነሱ የሚፈልጉት ከዚህ በኋላ።
ሲጠናቀቅ 74 ቢሊዮን ሜትር ኪዩብ መጠን ያለው ውሃ እንደሚይዝ የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ እስካሁን በሁለት ዙር የውሃ መያዝ ሂደቶች 17.5 ቢሊዮን ሜትር ኪዩብ ውሃን መያዝ ችሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ቀጣዩ ዘገባችንም በህዳሴው ግድብ ዙሪያና በአካባቢው ያለ ጸጥታ ችግር ላይ ያተኩራል። የአሶሳ ወኪላችን ነጋሳ ደሳለኝ ዘገባ ልኮልናል።
የግንባታ ሂደቱ ከተጀመረ 11 ዓመት ያህል የሆነው የታላቁ ህዳሴ ግድብ ትናንት የካቲት 13 2014 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት በተገኙበት ኃይል ማመንጨት ጀምሯል። የግድቡ ስራ መጀመርን ተከትሎ ያነጋገርናቸው የአሶሳ ከተማ ነዋሪዎችም የተሰማቸውን ደስታና ያላቸውን ሀሳብ ገልጸዋል። በሀገሪቱ በተለይም በገጠራማ አካባቢዎች ለረጅም ጊዜ አገልግሎቱ ተጠቃሚ ላልሆኑ የማህበረሰብ ክፍሎችም ተስፋ መሆኑንም አብራርተዋል። የታላቁ ህዳሴ ግድብ መገኛ በሆነው መተከል ዞን ውስጥ ለሚስተዋለው የጸጥታ ችግርም መንግስት መፍትሄ ሊያበጅ ይገባል ሲሉም ተናግረዋል።
ይህን የመሰለ ህዝብን የሚያስተሳስር ፕሮጀክት መገንባቱና ስራ መጀመሩ ተስፋ ሰጪ ነገር ነው። ህዝቡን የሚያስተሳስራል የሚል ነው ለአንድ ሰው የሚታየኝና በዋናነት ትኩረት ተሰጥቶ ቢፈታ።